ትናንት የኢትዮጵያ አዲሱ ፓስፖርት ይፋ ሆኗል። ይህ አዲሱ ፓስፖርት ከድሮ ፓስፖርት በምን ይለያል የምለውን ሙሉ መረጃ እሰጣችኋለሁ። እስከ መጨረሻ ተከታተሉኝ። በኢትዮጵያ የተመረተው አዲሱ ፓስፖርት ዛሬ ይፋ ሆኗል ይላል። ፓስፖርቱ የግለሰቡን የባዮግራፊክስ መረጃ ብቻ ሳይሆን የጣት አሻራ የያዘ የኤሌክትሮኒክስ chip የያዘ ነው። በኢትዮጵያ ውስጥ የሚመረተው ይህ ፓስፖርት የቪዛ ገጾች የኢትዮጵያ መልክ የያዘ መሆናቸውን ተጠቅሷል። ይህም ከዚህ ቀደም በውጭ ሀገር አምራች ድርጅት እጅ የነበረውን ዲዛይን ሙሉ በሙሉ በኢትዮጵያ መንግስት እንዲሸፈን ተደርጓልም ተብሏል። የኢሚግሬሽንና ዜግነት አገልግሎት በአዲስ የዘረጋው የኢ-ፓስፖርት system በኢትዮጵያ ኢንቨስትመንት ሆልዲንግ እና በጃፓን ቶፓን ሴኩሪቲ ኢትዮጵያ ኢንዱስትሪያል ማህበር አማካይነት የተሰራ ነው። ከዚሁ ጋር በተያያዘ ነባሩ ፓስፖርት አገልግሎት ጊዜው እስከሚያበቃ ድረስ ጥቅም ላይ እንደሚውልም ተነግሯል። አዲሱ የኢ-ፓስፖርት በነበረው ዋጋ ለተጠቃሚዎች ተደራሽ እንደሚሆን የተነገረ ሲሆን ደንበኞች ባሉበት ፓስፖርታቸው በፍጥነት ማግኘት እንዲችሉም ያደርጋል ተብሏል። አዲሱን ኢ-ፓስፖርት በ2 ወር ከ10 ቀን ማግኘት ይቻላልም ተብሏል። ይህ በጣም በጣም አሪፍ ነው። ይህ በጣም በጣም አዲስ ነገር ነው። ምንድነው የምለው እዚህ ጋር በ2 ወር ከ10 ቀን ማለት በጣም ትንሽ ነው። ያ የድሮ ፓስፖርት ደግሞ 2 ወር በጣም በዛ ቢባል አንድ ዓመትም ሊቆይ ይችላል። ይሄኛው 2 ወር ከ10 ቀን ማለት ነው። ይህ በጣም ለውጥ የታየበት ነው ማለት ነው። እሺ፣ ሌላኛውን እናያለን። የፓስፖርቱ አገልግሎት ጊዜ 10 ዓመት ሲሆን አስቡት እንግዲህ 5 ዓመት የነበረውን ወደ 10 ዓመት አሳድገውታል። ይህም አንድ advantage ነው። ያው ሁለተኛው advantage፣ ብዙ advantage ኦች አሉ ሲሆን የጊዜዎች ገንዘብንና ጉልበትን ይቆጥባል ተብሏል። ገንዘብ እና ጉልበት ይቆጥባል ተብሏል። ይህም አሪፍ ነገር ነው። ሰዎች ለአንድ ቀጠሮ ስንት ጊዜ እንደሚመላለሱ ግልጽ ነው፣ ሁሉም የሚያውቀው። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት አዲሱ ኢ-ፓስፖርት እስካሁን ኢትዮጵያ ካላት ፓስፖርት በአይነቱና በደረጃው እጅግ ከፍ ባለ ጥራት የተዘጋጀ የጉዞ ሰነድ ነው ብሏል። የአዲሱ ፓስፖርት መረጃ ጠቅለል ስናደርገው በጣም በጣም ምርጥ ነገሮች አሉበት። በአዲሱ ፓስፖርት ላይ ያላችሁን ሀሳብ አስተያየት እስቲ comment ላይ አስቀምጡልኝ። እኔ አዲሱ ፓስፖርት አሪፍ ነገሮችን ይዟል ብዬ ነው የማስበው።